አደረገላቸው። ሞትን ወደ ሕይወት ቀየረላቸው። ክርስቲያኖች ተመልከቱ፣ እሳቱ እኮ አልጠፋም። አባቶች ሲያስተምሩን መጽሐፍ ሲናገር እሳቱ አልጠፋም። እሳቱ ግን እንደምን ሆነላቸው ነው የሚለው፣ እንደ ውሃ። ከራሳቸው ጸጉር እንኳን ምንም ሳይነካ በእሳት ውስጥ ከመልአኩ ከቅዱስ ገብርኤል ጋር ቆመው በደስታ ይዘምራሉ። ክብርና ምስጋና ለአምላካችን ይሁን። ዛሬ የኑሮ ውድነት እሳት አለ፣ ያለመተማመን እሳት አለ፣ ወንድም ወንድሙ ላይ የመነሳት እሳት አለ፣ ጥላቻ እሳት አለ። እንደዛም ሆኖ እኛ ትንሣኤከ እያለን እንዘምራለን። ክብርና ምስጋና ለአምላካችን ይሁን። እኛ እየዘመርን ነው። አንድ ላይ ነን። በክብር በምስጋና በአምልኮ በውዳሴ የቤተ ክርስቲያን አገልግሎት አልተቋረጠም ወዳጆቼ። ስለዚህ ሰላም የሌለ ቢመስልም በሰላም ነን። የሰላም አባት ከእኛ ጋር ነው። ቅዱስ ገብርኤል በዚህ እናስባለን። ያም ብቻ አይደለም። ወደ እናታችን ቅድስት ድንግል ማርያም ሲላክ በሉቃስ ወንጌል ምዕራፍ 1:44 ላይ የመጀመሪያው በአፉ የተናገረው አንቺ ከሴቶች መካከል የተባረክሽ ነሽ፣ ሰላም ለአንቺ ይሁን አለ። ሰላም ለማን ይሁን? አይሰማም። ሰላም ለማን ይሁን? ስለዚህ የእግዚአብሔር መልእክተኞች፣ የእግዚአብሔር መላእክት ሰላምን ይዞ የሚሰብኩ ሰላም አብሳሪዎች፣ ሰላምን የሚናገሩ ናቸው። እኛ ደግሞ የእነርሱ ልጆች ነን። ስለዚህ ወዳጆቼ ሰላም ያስፈልጋል። ኤልሳቤጥም ይህንን ተንተርሳ ድንግል ማርያም ወደ ኤልሳቤጥ በሄደችበት ጊዜ በዚሁ በሉቃስ ወንጌል ላይ እነሆ አለች፣ የሰላምታሽን ድምፅ በጆሮዬ በመጣ ጊዜ የሰላምታሽን ድምፅ ስሰማ ጽንሱ በማኅፀኔ ውስጥ ዘለለ የሚል ቃል ታገኛላችሁ። የምንሽን ቃል ነው የሚለው የሰላም ቅዱስ ገብርኤል የሰላም አለቃ ነው። እግዚአብሔር የሰላም አባት ነው። እናታችን ቅድስት ድንግል ማርያም የሰላም እናት ናት። ለዛ ነው ኤልሳቤጥ ስትናገር የሰላምታሽን ድምፅ፣ እንግዲህ ጽንስ የሚያዘልል ሰላምታ ወዳጆቼ፣ ከኔና ከእናንተ ደግሞ አንድ የሚያደርገን ሰላምታ ያስፈልጋል። የሚያከባብር ሰላምታ አያስፈልግም? አያስፈልግም ወይ? ከኔ ጋር ናችሁ? ቤተ ክርስቲያን ይህንኑ ስለምሰብክ ነው። Manni amantaa keenya kanuma lallabdi, nageenya dubbatti, nageenya buusaa, nagaa lallabaa, nagaa dubbadhaa jechuudhaan manni amantaa Ortodoksii Tawaahidoo kanuma lallabdi jechuudha. Ayhuudotaan kan du'e gooftaa keenya Yesuus Kiristoos egaa kitaabni qulqulluu haala dubbatu raajichi Isaayyaas 48:22 irratti namoonni qajeeloo hin taane nagaa hin qabanuu jedha. Dhuguma namoonni qajeeloo hin taane, sagalee Waaqayyoo kan hin beekne, jarri nagaa hin qabanuu jechuudhaan raajichi Isaayyaas ni dubbata. ለክፉዎች ሰላም የላቸውም ይላል ነቢዩ ኢሳይያስ። ከክፋት መራቅ ያስፈልጋል። ሰላም አስፈላጊ ነው። አንድ አባት ለአገልግሎት ይወጣሉ ይባላል። እየሰማችሁ ነው? ትምህርቴን እያጠቃለልኩ ነው። እና ለአገልግሎት ሂደው እጅግ ፈታኝ ነው። ስለ ክርስትና መናገር ከባድ በሆነበት አካባቢ ላይ እየሰበኩ ሲሄዱ አንድ ሰው በጾም ውስጥ የሚበላ ምግብ ያዘጋጅላቸውና ብሉ ይላቸዋል። እየሰማችሁ ነው? ከዛ እሳቸው እያጫወቱ ያን ሰው ትሪት እያደረጉ ጾም የሚፈታበት ሰዓት ደረሰ። ሁለተኛው ፈተና ደግሞ አባ ይህንን ምግብ አለ ባርከው እንዳይበሉ። እየሰማችሁ ነው? ምን ብሎ እንዳይበሉ? ባርከው እንዳይበሉ፣ ዝም ብለው ብሉ አለ። ለክርስቲያን ደግሞ አለመባረክ፣ ሳይባርኩ መብላት ይከብዳል። ስለዚህ እኚህ አገልጋይ ምን አሉ? ልጄ አሉ። እንግዲህ አሁን ሰላም የማይፈልግ ሰው ነው። እምቢ ብሎ ባርካለው ካሉ ሊገላቸው ነው እና ጥበብ ተጠቀሙ። በዚህ ልብላ፣ በዚህ ልብላ ወይስ በዚህ ልብላ፣ በዚህ ልብላ አሉና በጥበብ ባርኮ በሉ ይባላል። እየተግባባን ነው። እግዚአብሔር ከሁላችን ጋር ይሁን። ስለዚህ አንዳንዴ ሰላም ከማይፈልግ፣ ሰላም ከሌለው፣ አይሁዳዊ አሳብ አሰራር ካለው፣ ከሚገርም ከማያስብ ጋር ሲኖር እንደ ክርስትና በጥበብ፣ እንደ ክርስትና በፍቅር ክርስቶስ በሩ ሳይከፈት ነው የገባው። አላንኳኳም። ቢንኳኳ በሩ ቢከፈት ሐዋርያቱም ላይቆሙ ይችላሉ። ምክንያቱም በፍርሃት ውስጥ ነው ያሉት፣ በጭንቅ ውስጥ ነው ያሉት። አይሁዶች መጡ ይላሉ። ክርስቶስ ሲሰቀልም እኮ ብዙዎቹ ሸሽቷል። ዮሐንስ ብቻ ነው እስከ መስቀል የተጓዘው። ወንድም የተባለው ያዕቆብ እንኳን ገና ሲያዝ ሸሽቷል። እናታችን ቅድስት ድንግል ማርያም ወደ አንዳንዱ ወደ እያንዳንዱ ሂዳ ስትጠይቅ ያዕቆብ የለም፣ ጴጥሮስም የለም፣ ሁሉም እስከ ሞት እንታመናለን ያሉት ጠፍቷል። ፈርተው እስከ ሞት የታመነው ዮሐንስ ብቻ ነው ተብሎ ነው የተነገራት። ያኔ ነው መቀነቷን አስራ በእናትነት ሆድ እያለቀሰች እያነባች ብቻዋን ወደ ቀራንዮ የተጓዘችው። ስለዚህ ፍርሃት ነበር። ስለዚህ እንዳይፈሩ እንዳይደነግጡ በተዘጋው ቤት ውስጥ ገብቶ ሰላም ለእናንተ ይሁን ማለቱ ጥበብ ነው። ዛሬም ሰላም ከባድ ሆኗል። በጣም በብዙ ነገር ውስጥ ብንኖርም ሰላምን የምታገኙት፣ ፍቅርን የምታገኙት፣ አንድነትን የምታገኙት የምትኖሩባት ቤት ቤተ ክርስቲያን ናት። ክብርና ምስጋና ለአምላካችን ይሁን። እስኪ አጨብጭቡና አመስግኑ። የድሃው የባለጸጋው ያለው የሌለው ማረፊያ የሆነች እናት ቅድስት ቤተ ክርስቲያን ክብርና ምስጋና ለአምላካችን ይሁን። ወደዚህ ስትመጡ መታወቂያ አትጠየቁም። መታወቂያችሁ ማኅተማችሁ ነው። ወደዚህ ስትመጡ ብሔር፣ ቋንቋ፣ ነገድ አትጠየቁም። እናንተ ከብሔር፣ ከቋንቋ፣ ከነገድ ነፃ የሆናችሁ የክርስቶስ ልጆች በደም የተገዛችሁ ናቸው። ክብርና ምስጋና ለአምላካችን ይሁን። Qooqarraa bilisa kan nu godhe, mana isaatti kan nu waame, dhiiga isaatiin kan nu bite, sagalee jireenyaa isaa kan nuuf kenne, sooressaaf hiyyeessa utuu hin jedhin tokko kan nu godhe, mootiin moototaa, waaqni waaqotaa, ilmi.